ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች የህልውና ሚዲያ የዩቲዩብ ቻናል ተከታታዮች እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። በዛሬ አጭር መሰናዶ ደግሞ የ10 ዓመት ልጁን የደፈረ አባት አለ። ስለሱ ነው መረጃ የማጋራችሁ ማለት ነው። የ10 ዓመት ህፃን ልጁን የደፈረ አባት በ25 ዓመት ጽኑ እስራት ተቀጥቷል። ይህ አባት በልጁ ላይ ጥቃቱን ከፈጸመባት በኋላ በማዳበሪያ ከረጢት ጠቅልሎ ጫካ ውስጥ እንደ ጣላትም ታውቋል። የወንጀል ድርጊቱ የተፈጸመው በአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ዮሴፍ ጥምቀተ ባህር አካባቢ ሲሆን በአባቷ የተደፈረችው ልጅ 10 ዓመት ዕድሜ እንዳላትና አባቷ በተደጋጋሚ ጊዜ ወንጀሉን ሲፈጽምባት መቆየቱንና እጅና እግሯን በማሰር በማዳበሪያ ከረጢት ጠቅልሎ ዮሴፍ ጥምቀተ ባህር ጀርባ ከሚገኘው ጫካ ጠቅልሎ ጥሏት እንደነበር የአዲስ አበባ ፖሊስ ገልጿል። በዕለቱ ሰዎች በአካባቢው ሲያልፉ ሕፃኗ ታስራ እንዳገኟትና ለፖሊስ ሪፖርት ማድረጋቸውን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕፃናት ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር መስከረም ኢብራሂም ገልጸዋል። ግለሰቡ ሕፃን ልጁን ሲደፍራት መቆየቱንና ድርጊቱን የሚፈጽምባት እናቷ አገልግሎት የሰጡ የውሃ መጠጫ ፕላስቲክና የወዳደቁ ብረታ ብረቶችን ማለትም ቆራሌዎችን ለመሰብሰብ በምትወጣበት ወቅት እንደሆነ በምርመራ መረጋገጡን ኃላፊዋ ጨምረው ገልጸዋል። በግለሰቡ ላይ በአቃቢ ሕግ በኩል ክስ ከተመሰረተበት በኋላ ጉዳዩን ሲመለከት የቆየው በፌዴራል የመጀመሪያ ደረጃ ፍርድ ቤት ነፋስ ስልክ ላፍቶ ምድብ ችሎት በ25 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን መርማሪዋ መናገራቸውን ብስራት ራዲዮና ቴሌቪዥን ከአዲስ አበባ ፖሊስ መረጃ እንዳገኘ ዘግቧል። ወላጅ እናቷ ልጇን ለመርዳት አቅም የሌላት በመሆኑ ሕፃኗ በሕፃናት ማቆያ ማዕከል ውስጥ ሆና ሕክምና እንድትከታተል መደረጉንም ብስራት ራዲዮና ቴሌቪዥን ከፖሊስ አገኘሁ ያለውን መረጃ መሰረት አድርገው ዘግቧል።
የተወደዳችሁ የተከበራችሁ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንግዲህ መረጃው እንደተከታተላችሁት አንዲት ምስኪን ድሃ እናት ልጇን ለማሳደግ ኑሮን ህይወትን ለመምራት ቆራሌ ለመልቀም ፕላስቲክ የወዳደቁ የውሃ ፕላስቲክ ጎማዎችን ለቃቅማ ገንዘብ ለማግኘት በምትወጣበት ጊዜ አባት ከቤት ውስጥ ተጋድሞ የወለዳትን ታዳጊ ህፃን የ10 ዓመት ህፃን ልጅን የሚደፍርበት ሁኔታ ነው የተከታተላችሁት። በአሰቃቂ ሁኔታ የወለዳትን ልጅ ከደፈረ በኋላ በኬሻ ወይም በኩንታል በመቆጠር ጫካ ውስጥ እግርና እጇን በማሰር በከረጢት ቆጥሮ ጫካ ውስጥ እስከ መጣል የደረሰ ወላጅ አባት ነው ማለት ነው። ይህ አባት እንግዲህ በ25 ዓመት ጽኑ እስራት እንዲቀጣ ተፈርዶበታል የሚል መረጃ ነው ያጋራኋችሁ። እንግዲህ ከሰሞነኛ ጉዳይ በማህበራዊ ሚዲያ ልዩ ትኩረትን ስቦ የነበረው ታዳጊዋ ህፃን ሄቨን ጉዳይ በአከራይ ጎረቤቷ የ7 ዓመቷ ታዳጊ ህፃን ተደፍራ ህይወቷ እንዳለፈ በማህበራዊ ሚዲያ ልዩ ትኩረትን ስቧል። ብዙዎች ሀዘናቸውን እየገለጹ በወንጀለኛው የተፈረደውም ፍርድ ያንሳል በማለት ተቃውሞ እያቀረቡ ይገኛሉ ማለት ነው። እንግዲህ ህጻናት፣ ታዳጊ ህጻናትና ሴቶች በወላጆቻቸው በዘመዶቻቸው ጭምር እየተጎዱ እየተደፈሩ ነው ማለት ነው።